ባለፈው ሳምንት ለማየት እንደሞከርነው ከቁጥር 1 እስከ 4 በተፈጠረው ክስተት በበዓለ 50 ዕለት መንፈስ ቅዱስ ወረደ። መንፈስ ቅዱስ ሲወርድ ደግሞ visual የሆነ ወይም የሚታይ manifestation ነበረው፣ እንዲሁም ደግሞ የሚደመጥ audible የሆነ manifestation እንደነበረው እናውቃለን። በድምር ውጤቱ ምን ማለት እንደሆነ ቁጥር 4 ላይ ሲናገር በሁሉም መንፈስ ቅዱስ ሞላባቸው ይላል። በሁሉም መንፈስ ቅዱስ ሞላባቸው የሚለው የእስራኤልን ተሐድሶ የሚወክል ታሪካዊ ዘገባ እንደሆነ ከዘጸአት ምዕራፍ 19 እንዲሁም ከዳግም ከዘዳግም ከዘህልቁ ከተለያዩ ምንባቦች ጋር በማጣቀስ ለማየት ሞክረናል። መንፈስ ቅዱስ ለመውረዱ እንደ ምልክት ሆኖ በዚህ ምንባብ ውስጥ የቀረበ ታሪካዊ ዘገባ በመንፈስ ቅዱስ የተሞሉት ሰዎች በተለያዩ ልሳኖች መናገር መጀመራቸው እንደሆነም አውርተናል። በእርግጥ በልሳን መናገራቸው በመንፈስ ቅዱስ መሞላታቸውን የሚያሳይ ቢሆንም ዋነኛ ዓላማው ግን በመንፈስ ቅዱስ እንደተሞሉ ለማረጋገጥ እንዳልሆነ ደግሞ ቁጥር 4 ብቻውን ባየንበት ጊዜ ተመልክተናል። በዋናነት በልሳን የተናገሩበት ዓላማ በእስራኤል ላይ እግዚአብሔር ያመጣውን ፍርድ ለማሳየት እንዲሁም ደግሞ ለአሕዛብ ያመጣውን በረከት ለማሳየት እንደ ምልክትነት ያገለግል እንደነበረ ከኢሳይያስ ምዕራፍ 28 እንዲሁም ደግሞ ከአንደኛ ቆሮንቶስ ምዕራፍ 14 ላይ መሰረት በማድረግ ለማየት ሞክረናል። እነዚህን እንግዲህ በዚህ ደረጃ ካየን አሁንም ከቁጥር 5 እስከ ቁጥር 13 ከልሳን ጋር በተያያዘ ሌሎች ነገሮችን ለማየት እንሞክራለን። እንግዲህ ልሳን ማለት ንጹህ የሆነ የሰው ቋንቋ ማለት እንደሆነ አይተናል። ይሄ ደግሞ በጣም የታወቀ ነገር ነው። ከቅርብ ጊዜ ወዲህ ነው አዲስ definition የመጣለት ወይም ደግሞ ልሳን አዲስ ትርጉም የመጣለት ከቅርብ ዘመን ወዲህ ነው እንጂ ልሳን ማለት ቋንቋ ማለት ነው። የ King James Version ኑ tongues ብሎ የተረጎመው በጊዜው ቋንቋን tongues ነበር የሚሉት ሲነጋገሩ። በእርግጥ በእኛም ዘመን ይሰራል። የምናምን ልሳን የእንትን ልሳን ድምጽ ይባላል አይደል? ድምጽ፣ ንግግር ተብሎ ሊወሰድ የሚችል ነው። ስለዚህ ንጹህ የሰው ቋንቋዎችን ተናግረዋል። ስለዚህ በዚህ ዘመን ያለው ልሳን የሚናገሩ ሰዎች ልሳን የሚባል gift ሊኖር የሚችል እንኳን ቢሆን የለም፣ ግን ሊኖር የሚችል እንኳን ቢሆን እነርሱ እየተናገሩት ያሉት ልሳን የመጽሐፍ ቅዱሱ ልሳን አይደለም በማለት ተናግረናል። እንግዲህ ስለ ቋንቋ እያወራን ስለሆነ ከቋንቋ ጋር ተያይዞ በዘመናችን ያሉ ጥቂት ነገሮችን ለመነካካት ልሞክር። ቋንቋ የ diversity ወይም የልዩነት አንድነት በልዩነት ውስጥ የሚገለጽበት ውበት መገለጫ አድርገው የሚወስዱት አሉ። አንዳንዶች ግን ቋንቋን በተመለከተ የቋንቋ ጉዳይ እንዲሁ ተነስቶ discuss የማይደረግ በጣም sensitive issue የሚያደርጉትም አሉ። ምክንያቱም አንዳንድ ቋንቋዎች አንዳንድ ቋንቋዎችን የሚጠሉ አሉ። እንግዲህ እንደዚህ ሲባል የሆነ ቋንቋ ዝርዝር ውስጥ አልገባም። የውጭ ሀገራትን ከወሰድን በአንደኛው ክፍለ ዘመን ከዛም በፊት በነበረው ዘመን ግሪኮች የሌሎችን ቋንቋ almost ጭነው የራሳቸውን ቋንቋ በህዝቡ ውስጥ ለማስረጽ ሞክረዋል። በአንድ በኩል ተጽዕኗቸውን የሚያስተላልፉበት፣ ባህላቸውን የሚያስተላልፉበት፣ የኢኮኖሚ፣ የፖለቲካ፣ የ military የበላይነትን ለማግኘት የሚረዳቸው አንድ ስትራቴጂ ነው። ስለዚህ ቋንቋ ቀላል ነገር አይደለም። Influence በማድረግ ሌሎች ቋንቋዎችን መደፍጠጥ ለሌላኛው ቋንቋ ጥቅም ሊውል ሊሆን ይችላል። ደግሞ ቋንቋውን ደግሞ ማስጠበቅም የሚፈልግ ደግሞ ይኖራል። እኔ የሁሉም ሰው ቋንቋ ተጠብቆ መኖር አለበት ብዬ አምናለሁ። ተጠብቆ መኖር አለበት ብቻ ሳይሆን እንደውም ካለበት ደረጃ የበለጠ አድጎ flourish እንዲያደርግ ሊሰራበት ይገባል። ቋንቋ እንዲሁ አንድ ዝም ብሎ በመግባቢያነት ደረጃ ብቻ የምናየው ነገር ስላልሆነ ከጥቂት ዓመታት በፊት ቋንቋን በተመለከተ ቋንቋ ከመግባቢያነት ያለፈ ሌላ ፋይዳ የለውም ብዬ አምን ነበረ። በእርግጥ ከብስለት፣ ከ maturity፣ ከእውቀት ማነስ የተነሳ ነው እንደዚህ አይነት አቋም ይዤ የነበረው። ቋንቋ ከመግባቢያነት ያልፋል። ቋንቋ identity ነው። ቋንቋ ማንነትን ይገልጻል። ቋንቋ mere መግባቢያ ብቻ አይደለም። ስለዚህ ቋንቋ እንደምናስበው simple ነገር እንዲያው ዝም ብሎ ignore የሚደረግ ነገር አይደለም። አንዳንድ አካባቢ ሰዎች ሲሄዱ በእኔ ቋንቋ ለምን አላናገርከኝም ብለው ትንሽ mistreat አረጉኝ ይላሉ። መብታቸው ነው። እንዲህ በእነሱ ቋንቋ በአንተ ቋንቋ ለምን ያናግሩሃል ማድረጋቸው ልክ አይደለም፣ ግን መብታቸው ነው። ቋንቋ sensitive issue ነው። እንደምናስበው simplistic በሆነ መንገድ ዝም ብለን discard አድርገን የምናስወጣው አይደለም የቋንቋ issue። ስለዚህ ቋንቋ እንደዚህ አይነት ውስብስብ ነገር ከሆነ በእኛም ሀገር ከወሰድን ምናልባት ፌዴራሊዝም የሚባል አስተዳደር እንዲፈጠር ምክንያት ከሆኑ ምክንያቶች መካከል አንዱ ከሆነ የዚህን ያህል sensitive issue seriously ሊታይ የሚገባው issue ከሆነ እኛ ቋንቋን በተመለከተ ሊኖረን የሚገባው ምልከታ ምንድን ነው? በተለይ ደግሞ ከወንጌል ጋር ከእግዚአብሔር መንግስት መስፋት ጋር ተያይዞ ስለ ቋንቋ ሊኖረን የሚገባው ምልከታ ምን መሆን አለበት? ይህንን ከቁጥር 5 እስከ ቁጥር 13 ላይ ባለው መሰረት በማድረግ ለመናገር እሞክራለሁ። ይህንን መደምደሚያ ከመስጠቴ በፊት ግን ከቁጥር 5 ጀምሮ ያለውን ሀረግ በሀረግ ሁልጊዜ እንደምናደርገው እያየን ለመውረድ እሞክራለሁ። ቁጥር 5 ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር ይለናል። በኢየሩሳሌም ይኖሩ ነበር የሚለው የተዘረዘሩት ሰዎች በሶስት ተከፍለው ሊታዩ የሚችሉ ናቸው። በመጀመሪያ አንዳንድ የእንግሊዝኛ ትርጉሞች ይህን ግልጽ በሆነ ቅደም ተከተል ያስቀምጡታል። በመጀመሪያ ደረጃ አይሁዶች ናቸው ይለናል። ቀጥሎ ደግሞ በጸሎት የተጉ ናቸው ይለናል። በጸሎት የተጉ ማለት devout men ማለት ነው። ለሃይማኖታዊ ጉዳይ ራሳቸውን የሰጡ። በጸሎት የተጉ ማለት በጣም ረዥም ሰዓት ይጸልያሉ በሚለው አትተርጉሙት፣ ወይም ቀጥታ prayer ከሚለው ጋር ከመውሰድ ይልቅ ለሃይማኖት ራሳቸውን devote ያደረጉ ሰዎች ናቸው። እሱ ብቻ ደግሞ ሳይሆን ሶስተኛው ሉቃስ እነዚህን ሰዎች የሚዘግብበት መንገድ ከሰማይ በታች ካሉ ህዝቦች በሙሉ የተሰባሰቡ ናቸው ይላል። ስለዚህ በዚህ በዓለ 50 በተባለው ዕለት እና ደግሞ መንፈስ ቅዱስ ወርዶ ድንቅና ታምራት በተደረገበት፣ miraculous manifestation ኖች በታዩበት በዚህ ዕለት ህዝቦች ከያሉበት ተሰባስበው በኢየሩሳሌም እንደሰፈሩ ይነግረናል። ግን እነዚህ ሰፈሩ የተባሉ ሰዎች ሙሉ ለሙሉ ከአይሁድ እምነት ጋር ምንም አይነት ግንኙነት የሌላቸው ሰዎች አይደሉም። በመጀመሪያ ደረጃ አይሁዶች ናቸው። በቀጣይነት ደግሞ ወረድ ብሎ ቁጥር 12 እና 13 ላይ እንደሚናገረው፣ 11 ላይ እንደሚናገረው ወደ ይሁዲነት የገቡ አህዛብም ናቸው። እሱን ስንደርስበት ምን ማለት እንደሆነ እናገራለሁ። ስለዚህ በሶስት ከፍሎ ሉቃስ ያስቀምጥልናል። አይሁዶች ናቸው፣ የተሰጡ አይሁዶች ናቸው። እንዲሁም ደግሞ ከሁሉም ህዝብ ተውጣተው የተሰበሰቡ አይሁዶች ናቸው። ይሄ ምናልባት ዘዳግም ምዕራፍ 2 ቁጥር 25 ላይ ካለው ጋር እስራኤል ከሌሎች አህዛብ ጋር ሊኖራት ስለሚችለው ወይም እንዲኖራት ስለሚጠበቀው ግንኙነት ታሳቢ ከሚያደርገው ምንባብ ጋር አብሮ ሊነበብ የሚችል ሊሆን ይችላል። እስራኤል ሌሎችን ህዝቦች attract በማድረግ ወደ ሌሎች ህዝቦች ተጽዕኖዋ ሊወጣ የሚገባ መሆን እንዳለባት ዘዳግም ምዕራፍ 2 ቁጥር 25 ይናገራል። እሱ ብቻ ደግሞ ሳይሆን ኢዩኤል፣ ትንቢተ ኢዩኤል ምዕራፍ 1 ቁጥር 2 ተመሳሳይ አይነት ሀሳብ ይናገራል። በጣም ግልጽ በሆነ መንገድ አያስቀምጠውም፣ ግን ከሞላ ጎደል ከዘዳግም ምዕራፍ 2 ጋር ካለው ሀሳብ ጋር የሚመሳሰል ሀሳብ አድርጎ ያቀርበዋል። ምናልባት ሉቃስ ቁጥር 5 ላይ አይሁዶች ናቸው፣ የተሰጡ አይሁዶች ናቸው፣ ደግሞ ህዝቦችን በሙሉ all nations ነው የተሰበሰቡት ብሎ ሲናገር ቀጠል አድርጎ ከቁጥር 15 ጀምሮ የጴጥሮስን ምላሽ ስናይ የኢዩኤልን ትንቢት ነው የሚጠቅሰው። ስለዚህ የኢዩኤልን ትንቢት መጥቀሱ ምናልባት ምዕራፍ 1 ቁጥር 2፣ ኢዩኤል ምዕራፍ 1 ቁጥር 2ን ታሳቢ አድርጎ ቀጥሎ የሚናገረውን anticipate በማድረግ ተናግሮ ሊሆን ይችላል። ስለዚህ ህዝቦች በሙሉ ተሰብስበዋል፣ ግን የተሰበሰቡት አይሁዶች ናቸው ወይም ወደ ይሁድነት የገቡ ሰዎች እንደሆኑ በዚህ ምንባብ ውስጥ እናያለን። እንዲህ ሲባል ወረድ ብለን ቁጥር 9 እስከ 11 15 ቋንቋዎች ወይም 15 ህዝቦች ወይም በከተማም ደግሞ የተጠቀሱ አሉ ተዘርዝረው እናገኛለን። እነዚህ 15 ዝርዝሮች ህዝቦች በሙሉ የሚለውን ዝርዝር ጠቅልለው exhaustive በሆነ መንገድ መያዝ ይችላሉ ወይ ካለን አይችሉም። ስለዚህ ሉቃስ ከቁጥር 11 እስከ ቁጥር 10 ከቁጥር 9 እስከ ቁጥር 11 የሚዘረዝራቸው ቋንቋዎች ወይም ህዝቦች ወይም ሀገሮች ወይም nations sample ናቸው። ከ sample ኦቹ መካከል ሊኖሩ ከሚችሉ አማራጮች መካከል እነዚህን ብቻ ለምን መረጠ ትንሽ ወረድ ብዬ ለመናገር ሞክራለሁ። ግን ህዝቦች በሙሉ ተሰብስበዋል ብሎ ያኔ ይታወቅ የነበረውን ዓለም ታሳቢ አድርጎ ሉቃስ ተናግሯል። እንዲህ ሲባል አሜሪካ አካባቢ የነበሩ የ original ሰፋሪዎችን፣ ገና discovery ያልተደረጉ አካባቢ ላይ ያሉ ህዝቦችን፣ ለምሳሌ አውስትራሊያ አካባቢ ያሉ ህዝቦች ከነበሩ በዛን ጊዜ እነሱን ታሳቢ አላረገም ሉቃስ። ምክንያቱም እነሱ ዓለም ሲሉ ዓለም የሚሉት የራሳቸውን ዓለም ነው። The known world by then ማለት ነው። ስለዚህ በዘመኑ የሚታወቅ የሆነ ዓለም አለ። ከዛ ዓለም ውስጥ ህዝቦች በሙሉ represented ሆነዋል በበዓለ 50 ዕለት። ቁጥር 6፣ ይህም ድምፅ በሆነ ጊዜ ህዝቡ ሁሉ ተሰበሰቡ ይላል። እዚህ ጋር አንድ ከባድ ጥያቄ ማንሳት አለብን። ይህም ድምፅ በሆነ ጊዜ ሲል ወይም በሰሙ ጊዜ ወደ ምዕራፍ 2 ከቁጥር 1 እስከ 4 ወዳለው መመለስ ይኖርብናል። ምዕራፍ 2 ከቁጥር 1 እስከ 4 ቢያንስ ሁለት አይነት ድምፆች ተሰምተዋል። የመጀመሪያው ድምፅ እንደሚነጥቅ አይነት አውሎ ንፋስ የሆነ ድምፅ መጥቷል። የንፋስ አይነት ድምፅ መጥቷል። ቁጥር 2 ላይ ነው የምናገኘው ይህንን። ቁጥር 4 ላይ ደግሞ በልሳኖች እንደተናገሩ ተነግሮናል። ስለዚህ ድምፅ እያለ ያለው ሉቃስ ቁጥር 6 ላይ ድምፅ የሚለው የአውሎ ንፋሱን ድምፅ ነው ወይስ የልሳኖቹን ድምፅ ነው? ብዙዎች የልሳኖቹ ድምፅ ናቸው በማለት ወደ መተርጎም inclined ናቸው። እኔ እሱ አይመስለኝም። ምክንያቱም እነዚህ ሰዎች በቤተ መቅደሱ ውስጥ የተሰበሰቡ አይመስልም። ከቤተ መቅደሱ ውጭ የተሰበሰቡ ሰዎች ናቸው። የሆነ ያህል ርቀት ሊኖራቸው ይችላል። ስለዚህ በልሳን የፈለገ ያህል ቢጮህ ከርቀት ሆነው የልሳኖቹን ድምፅ ሰምተው ሰዎች የመሰብሰብ እድላቸው ዝቅተኛ ነው። ስለዚህ most probably የሚመስለኝ እንደሚነጥቅ አይነት አውሎ ንፋስ ድምፅ መጥቷል፣ ኃይለኛ ድምፅ መጥቷል።
ይህን ድምፅ ሰምተው ሰዎች ተሰብስበዋል። ይህን ድምፅ ሰዎች ሰምተው ከተሰበሰቡ በኋላ በቅርበት ደግሞ የሆነ ያህል proximity ያቸው ከጨመረ በኋላ ሌላ አይነት ድምፅ ደግሞ መስማት ጀምረዋል። ስለዚህ ትልቁ ድምፅ ሰበሰባቸው፣ ጠጋ ብለው ደግሞ ልሳኖችን ሰሙ። ስለዚህ የተገለጠው ልዕለ ተፈጥሯዊ የሆነ መገለጥ ለደቀ መዛሙርቱ ወይም ለ120ዎቹ ብቻ የተገለጠ ሳይሆን ምናልባት ሌሎችንም አካቷል ማለት ነው ድምፁን በመስማታቸው ምክንያት። ስለዚህ ይህ ድምፅ በሆነ ጊዜ ወይም በሰሙት ጊዜ ህዝቡ ሁሉ ተሰበሰቡ። ከተሰበሰቡ በኋላ ምን አሉ? እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ ይለናል። ከቁጥር 6 ጀምሮ ሉቃስ የተሰበሰበው ህዝብ ምን አይነት reaction ውስጥ እንደገባ በተለያዩ ቃላት ይገልጽልናል። ቢያንስ አምስት ጠንካራ ግሶችን ይጠቀማል። እነዚህ አምስት ጠንካራ ግሶች የተለያየ ትርጉም strictly የሚሰጣቸው ላይሆኑ ይችላሉ። ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው ብለን ላንገልጸው እንችላለን። ግን አንደኛው አእምሮን መሳት የሚለውን አይነት ሀሳብ ይይዛል። ከአእምሮ በላይ የሆነብኝ ነገሩ ማለትን፣ አንዳንዱ perplexed መሆን፣ አንዳንዱ amazed መሆን የሚሉ የተለያዩ ቃላትን ይይዛል። ቁጥር 6 ላይ ሲጀምር የሚሉትን አጡ ሲል speechless ሆኑ፣ በጉዳዩ ላይ rational የሆነ ማብራሪያ መስጠት የማይችሉ ሆኑ፣ ነገሩን ማብራራት የማይችሉበት ደረጃ ላይ ደረሱ። ስለዚህ ምን አይነት ዘገባ ነው እየሰጠን ያለው? ነገሩ በሰው አእምሮ ሊብራራ explain ሊደረግ የማይችል መገረም ውስጥ ገቡ በማለት ይነግረናል። ስለዚህ በጣም የሚያስገርም በጣም የሚያስደንቅ ነገር ሆነ። እኛ ስናነበው አንደኛ ደጋግመን ስላነበብን፣ ሁለተኛ እንደ ታሪክ ወደኋላ በርቀት የምናነበው ስለሆነ ብዙ wow አያስብለን። ለእነርሱ ግን በጣም mind boggling ነው። በጣም የሚገርም የሚደንቅ explain ሊደረግ የማይችል ነገር ሆነ። በተለያዩ ግሶች ሉቃስ እየገለባበጠ ያላቸውን መገረም በደንብ emphasize አድርጎ ተናገረ። ቁጥር 6 ላይ የሚሉትን አጡ ካለ በኋላ ቁጥር 7 ላይ ተገርመውም ተደንቀውም፣ ምን አይነት አገላለጽ ነው እንግዲህ! ሉቃስ የሰዎቹን ስሜት ለመግለጽ ቃላት ያጠረው ይመስላል። ተገርመዋል፣ ተደንቀዋል፣ ተደምመዋል። ሌላ ቃል ካለ መጨመር ይቻላል። ማለት የቻለውን ያክል ዘርዝሮ የሆነ ቦታ ላይ መግታት ስላለበት ለመግታት ያሰበ ነው የሚመስለው። ስለዚህ በብዙ መንገድ ተገርመዋል፣ ተደንቀዋል። ስለዚህ ምን አሉ? እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? አሉ። ይህን ጥያቄ ሊጠይቁ የሚችሉበት ምክንያት ከአንዱ ሁለቱ ነው የሚሆነው፣ ከሁለቱ አንዱ ነው የሚሆነው። አንደኛው ዳያስፖራዎች ስለሆኑ ከሌላ ቦታ መጥተው የሰፈሩ አይሁዶች ስለሚኖሩበት ምናልባት የሀገሬውን ሰው ወይም local ኡን ስለሚንቁት ሊሆን ይችላል። ብዙ ጊዜ ዳያስፖራዎች ሌላውን ይንቁታል። እንደዛ ማለት ግን አሜሪካዊ ኢትዮጵያ መጥቶ ዳያስፖራ ሆኖ ወደ አሜሪካ ሲመለስ አሜሪካውያኖችን ይንቃቸዋል ማለት አይደለም። ካደገ አካባቢ ዳያስፖራ ሆኖ ወደ አገሩ ሲመለስ ሰዎችን ንቆ የተሻለ አድርጎ ራሱን የመቁጠር ዝንባሌ ሊኖር ይችላል። ምናልባት በዛ ምክንያት እነዚህ የገሊላ ሰዎች አይደሉም ብለው ንቀዋቸው ሊሆን ይችላል። ወይም ደግሞ የገሊላ ሰዎችን በተመለከተ አንድ stereotyping ሊኖር ይችላል። በቃ የገሊላ ሰዎች ማለት ያልተማሩ ናቸው፣ እንዲህና እንዲህ ናቸው የሚል ሊኖር ይችላል። እኔ የሚመስለኝ ሁለተኛው ነው። ምክንያቱም ከገሊላ መልካም ነገር ሊመጣ ይችላልን፣ ከናዝሬት መልካም ነገር ሊመጣ ይችላልን በመባል even በአይሁዶቹ መካከል undermine ይደረጉ ነበር። ስለዚህ already ዝቅ ተደርገው የሚታዩ ሰዎች ናቸው። ግን ቋንቋዎችን ሲናገሩ በገዛ ቋንቋዎቻችን ሲናገሩ እንሰማቸዋለን የተባለው እንዴት ነው እነዚህን ሁሉ ቋንቋዎች ሊችሉ ሊናገሩ የሚችሉት በማለት አሳንሶ የማየት የሚመስል አይነት ግን አግራሞት፣ አድናቆት የሞላበት አይነት ጥያቄ ይጠይቃሉ። እንግዲህ እነዚህ ሰዎች ዳያስፖራዎች ናቸው ስንል ወደ ቁጥር 5 ከተመለስን የሚያምታታ ነገር አለው፣ የማይካድ ነገር። በየሀገራቱ ወይም ከየ nations ኡ የተሰበሰቡ ናቸው ብሎ ቁጥር 5 ላይ ተናግሯል። እንዲህ ሲል በኢየሩሳሌም ከነበሩበት ቦታ መጥተው ተመልሰው መኖር የጀመሩ ወይም ጡረታ ወጥተው retire ያደረጉ ሰዎች ሊሆኑ ይችላሉ፣ ወይም ለበዓሉ ብቻ የመጡ ሊሆኑ ይችላሉ። ስለ እርግጠኛ መሆን አንችልም። በዓሉን ሊያከብሩ የመጡ ናቸው ወይስ already ዲያስፖራ የነበሩ ተመልሰው ኢየሩሳሌም ነዋሪነታቸውን ያደረጉ ናቸው የሚለውን አናውቅም። At least ግን ምን አይነት experience አላቸው? በሌላ አገር ሌሎች ቋንቋዎችን ተናግረው የማደግ ልምድ አላቸው። ይህንን የዳያስፖራዎቹ ንግግር ሉቃስ ሲዘግብ ይነግረናል። እኛ እያንዳንዳችን ቁጥር 8 የተወለድንበትን ይላል። የተወለድንበትን ማለት አፍ መፍቻ ቋንቋችንን ማለት ነው። የቃሉ ሐሳብ አፋችንን የፈታንበት ያንን ቋንቋ የገዛ ቋንቋዎቻችንን እንዴት እንሰማለን ይላሉ። እንደዚህ ለምን ሊያስገርማቸው ቻለ? አሁን ለምሳሌ አሜሪካ ሄጄ በእንግሊዝኛ ስናገር አንድ ሰው ቢሰማኝ እንዴት በእንግሊዝኛ ሊናገር ቻለ ብሎ አይገረምም። እንደውም most probably እንዴት እንግሊዝኛ አትችልም ብሎ ነው የሚገረሙበት በዚህ ጊዜ፣ ምክንያቱም ዓለም አቀፋዊ ቋንቋ ስለሆነ። French የሚችል ሰው እንዲህ እንዴት French አለ ተብሎ አይገረምም። እኛ መካከል ሊያስገርመን ይችላል። ምናልባት ሊሴን የተማረው ወይም ፈረንሳይ ሄዶ የሆነ ትምህርት ተምሯል ምናምን ልንል እንችላለን። እና የማያስገርሙ ቋንቋዎች አሉ። የእነዚህ ሰዎች መገረም ከምን የመነጨ ነው? በጥንቱ ዘመን ከአሌክሳንደር the Great ወረራ በኋላ ወይም ግዛቱን ካስፋፋ በኋላ የግሪክ ቋንቋ የብዙ አገራት ሁለተኛ ቋንቋ ወደ መሆን አድጓል። አፍ መፍቻ ቋንቋቸው ይኖራል፣ የ local ቋንቋቸው፣ በተጨማሪነት ደግሞ ግሪክኛ ይናገራሉ። ወደ ስፔን አካባቢ ወደ ምዕራቡ ደግሞ ከሄድን በሮማውያን ወረራ ምክንያት ወይም ሮማውያን ግዛታቸውን ሲያስፋፉ ከግዛት ማስፋፋት ጋር ተያይዞ አስቀድሜ ስጀምር ጠቆም እንዳደረግኩት ቋንቋ ያስፋፋል፣ የማይቀር ነገር ነው፣ በተለይ በጥንቱ ዘመን። ከዚህ መስፋፋት ጋር ተያይዞ ወደ ስፔን አካባቢ እና ጓል ወደሚባለው አካባቢ ወደ ምዕራቡ ወደ western ኑ part የራሳቸው ቋንቋና ላቲን አብሮ መነገር ጀምሯል። ወደ ኢየሩሳሌም ስንመጣ፣ ወደ ይሁዳ አካባቢ ስንመጣ የአሌክሳንደር the Great ግዛት ተጽዕኖ ያለበት አካባቢ ነው። ስለዚህ ከሌላው ሕዝብ ትንሽ ለየት ባለ ሁኔታ ዕብራይስጥ ይናገራሉ፣ Aramaic ይናገራሉ። Most probably ጴጥሮስ ይሄን ንግግሩን ያቀረበው፣ ቀጥሎ የሚሰብከውን ስብከት ያቀረበው በ Aramaic ነው ተብሎ ይታሰባል። ደግሞ ምን ጨምረው ይናገራሉ? ግሪክኛ ይናገራሉ። ከዚህ ባለፈ ተጨማሪ ቋንቋዎችን የመናገር እድል ያለው በዛ ዘመን ወይ ነጋዴ ነው ወይ ደግሞ መርከብ ላይ የሚሰራ ሰው ነው። እሱም ቢሆን ቋንቋውን አቀላጥፎ ሳይሆን የሚናገረው at least ለመግባባት ያክል የሆኑ ቃላትን ይችላል። ነገር ግን እነዚህ ሰዎች ደቀ መዛሙርቱ ሲናገሩ የነበረው ከእነሱ በብዙ ርቀት ላይ የሚገኝን ቋንቋ አንድ፣ ሁለተኛ ደግሞ አቀላጥፎ ነው ሲናገሩ የነበረው። በትክክል ቋንቋውን ሲናገር እንዳደገ ሰው ሲናገሩት ነበር። ስለዚህ የገዛ ቋንቋችንን እንዴት እንሰማለን በማለት ተናገሩ። ቀጥሎ ሉቃስ ከቁጥር 9 ጀምሮ የቋንቋዎችን ዝርዝሮች ይሰጠናል። ሁሉም ቋንቋዎች አይደሉም። በእርግጥ ለምሳሌ ሮሜን ከወሰድን ሮም ከተማ እንጂ ቋንቋ አይደለችም፣ አገርም አይደለችም፣ ሕዝብም አይደለም ሮም ማለት። ስለዚህ በጥንቃቄ pattern ኑን ጠብቆ አልሄደም። ከሞላ ጎደል ግን የሚዘረዝራቸውን 15 ቦታዎች ሮምን ጨምሮ ቀርጤስን ጨምሮ፣ ቀርጤስም ከተማ ነው። ከምስራቅ ይነሳና ወደ ሰሜን ይሄዳል፣ ወደ ምዕራብ ይመጣል፣ ከምዕራቡ ተመልሶ ደቡብ ላይ ይጨርሳል። ስለዚህ anti-clockwise የሆነ አካሄድ ይሄዳል። እንግዲህ ሰዓት እንደዚህ ነው የሚዞረው አይደለ? እሱ ደግሞ በተቃራኒው ይዞራል። በተቃራኒው በሚያደርገው ዙረት ውስጥ በመካከል ኢየሩሳሌምን ያስቀምጣታል። ስለዚህ ምን እያለን ነው? በሁሉም አካባቢ ያሉ ሰዎች መጥተዋል ለማለት እየፈለገ ነው። በጥንቃቄ selective ሆኖ እነዚህን ቦታዎች የመረጠው። ሌሎች ቦታዎችን መምረጥ ይችላል። ያልጠቀሳቸው ሌሎች ቦታዎች ሊኖሩ ይችላሉ፣ አሉም ደግሞ። ግን sample ኡ ሆነ ተብሎ የታሰበበት ሁሉም ሕዝብ በዚህ ዕለት ተወክሏል ሊል ነው የፈለገው። ለምን ይሄ ሊል እንደፈለገ ትንሽ ቆየት ብለን የምንመለከት ይሆናል። ለምሳሌ ከምስራቁ አካባቢ የጰርጤና፣ የሜድ፣ የኤላሜጥ ሰዎችን ይጠቅሳል። ኤፍራጥስ ደግሞ በመካከል ያለ ነው። ኤፍራጥስ ማለት ራሱ በወንዞች መካከል ያለ ማለት ነው የቃሉ ሀሳብ። በሰሜን በኩል ደግሞ ቀጶዶቅያ፣ ጳንጦስን ይጠቅሳል። በሰሜን በምዕራብ እነ ፍርጊያን፣ ጳንፊሊያን ይጠቅሳል። በደቡብ ደግሞ እነ አረቢያን ይጠቅሳል። ስለዚህ በደንብ አድርጎ ሁሉንም ህዝቦች ለማካተት የሞከረ ይመስላል። ይህን ሲያደርግ ምን እያሰበ ነው ሉቃስ? ሉቃስ እነዚህ ሰዎች ይህን ንግግር ስለተናገሩ ብቻ የታሪካዊ ዘገባ ውስጥ አይከተውም። ምንም ጥያቄ የለውም። ሉቃስ በምዕራፍ 2 ውስጥ የሚዘግብልን ዘገባ ጭምቅ ነው፣ summary ነው። ከዚህ በላይ ብዙ ነገሮች ተከናውነዋል። የተገረሙት ዲያስፖራዎች ቁጥር 9 እስከ 10 ካወሩት በላይ ብዙ ነገር አውርተዋል። ቀጥሎ ቁጥር 15 ላይ ጴጥሮስ ከ11ዱ ጋር ቆሞ ተናገረ ሲባል እንዲያው ነገሮች በፍጥነት እንደምናነበው የሚከናወኑ ነገሮች አይመስሉኝም። በመካከል ብዙ ግርግር ሊኖር ይችላል። ረዥም ሰዓት የፈጀ ነገር ሳይሆን አይቀርም። የጴጥሮስን ስብከት እንኳን ከወሰድነው የሰበከው ይህንን ብቻ ከሆነ፣ የተናገረው ይችን ብቻ ከሆነ ከ3 ደቂቃ ገደማ የማይበልጥ ስብከት ነው የሚሆነው። እንደሱ አይነት ስብከት ደግሞ ሊኖር አይችልም። Specially አይሁዶች ናቸው በጣም ረዥም ማብራሪያ የሚሰጡት በነገሮች ላይ።
ስለዚህ ጭምቅ ነው እየሰጠን ያለው። ጭምቅ በሚሰጠን ጊዜ የሆኑ ህዝቦችን መረጠ፣ ደግሞ በአራቱም አቅጣጫዎች ተወካዮችን መረጠ። ለምን? ምናልባት ዘፍጥረት ምዕራፍ 10 ላይ ያለውን ከባቢሎን መፍረስ በፊት የነበረውን የህዝቦችን ወይም ከመፍረሱም ጋር ተያይዞ ያለውን የህዝቦችን dispersion ታሳቢ አድርጎ ሊሆን ይችላል። እርሱን የሚሉ ሰዎች አሉ። አያስኬድም ማለት አይቻልም። ግን ከሱ ይልቅ ደግሞ በተለይ ከእስራኤል ተሐድሶ ጋር ተያይዞ የተሻለ የሚመስለኝ ምንባብ ኢሳይያስ ምዕራፍ 11 ቁጥር 11 ነው። ኢሳይያስ ምዕራፍ 11 ቁጥር 11ን እናወጣለን። ኢሳይያስ ምዕራፍ 11 ቁጥር 11 እስራኤላውያን ከምርኮ፣ ከመበተን፣ ከመከራ በኋላ ተመልሰው እንዴት ህዝብ እንደሚሆኑ የሚናገር የተስፋ ቃል ያለበት ምንባብ ነው። ኢሳይያስ ምዕራፍ 11 ቁጥር 11 በዚያም ቀን እንዲህ ይሆናል፣ በተሐድሶ፣ በጉብኝት፣ በ restoration ጊዜ እንዲህ ይሆናል፣ የቀረውን የህዝቡን ቅሬታ ከአሦርና ከግብፅ ከጳጥሮስም ከኢትዮጵያ ከኤላምም ከሰናኦር ከሐማትም ከባህርም ደሴቶች ይመልስ ዘንድ ጌታ እንደገና እጁን ይገልጣል በማለት ይናገራል። Already ሐዋርያት ሥራ ምዕራፍ 2 ቁጥር 5 ሲጀምር ሁሉም nations ከሰማይ በታች ያሉ ህዝቦች በሙሉ ተሰበሰቡ አለን። የተሰበሰቡት ግን ወይ አይሁዶች ናቸው ወይ ወደ ይሁድነት የገቡ አሕዛብ ናቸው። ምዕራፍ ከቁጥር 1 ጀምሮ ደግሞ ካየኑ ባለፈው ሳምንት እንደተነጋገርነው ስለ እስራኤል መታደስ የሚያወራ ነው ብለናል። ምዕራፍ 1 ቁጥር 8 ላይ፣ ምዕራፍ 1 ቁጥር 6 ላይ መንግስትን ለእስራኤል የምትመልስበት ጊዜ ደርሷልን ብለው ሲጠይቁት ጊዜንና ወራትን ለማወቅ ለእናንተ አልሰጣችሁም፣ እሱ እግዚአብሔር አብ የሚያውቀው ነው ብሎ መንፈስ ቅዱስን ስትቀበሉ ግን ኃይልን ትቀበላላችሁ፣ ወንጌልን ትሰብካላችሁ አላቸው። ምዕራፍ 2 ቁጥር 1 ላይ ሁሉም ተሰብስበው በነበሩበት ጊዜ መንፈስ ቅዱስ መጣ፣ ተሐድሶ ሆነ። እስራኤል መታደሷን ጀመረች። የመጨረሻው ጅማሬ ሆነ። ይህንን ታሪክ ይዘን የህዝቦች ዝርዝርን ይዘን እንዲሁም ደግሞ ኢሳይያስ ምዕራፍ 11 ቁጥር 11ን በአንድነት ከወሰድነው ሉቃስ ሊነግረን የፈለገው የተበተነው እስራኤል ተመልሶ ተሰብስቧል እያለን ነው። ፔንቴኮስታል መሆን ችግሩ እዚህ ላይ ነው። እንደዚህ አይነት ነገሮችን ያስረሳል። እኔ የምናገረው እኔ experience የማደርገው ነገር የሚለው ነው search የሚያስደርገው። ግን ሉቃስ እየነገረን ያለው እስራኤል ታድሳለች እያለ ነው። እስራኤል ተመልሳ ህዝብ ሆናለች እያለ ነው። ከየት? ከተበተነችበት ሁሉ ተመልሳ ተሰብስባለች እያለ ነው። እንደዛ ሲባል እያንዳንዱ እስራኤላዊ individual ተሰብስቧል ማለት አይደለም። እሱ ብቻ አይደለም። በዕለቱ በዓለ 50ን ይጎበኙ የነበሩ ሰዎች ዲያስፖራዎቹ እስከ 1 ሚሊዮን ይደርሱ ነበር ተብሎ ይታሰባል። እስከ 1 ሚሊዮን ዲያስፖራ በዓለ 50ን ለማክበር ይመጣል። ከእነዚህ መካከል ሁሉም የሰማው አይመስለኝም የጴጥሮስ ስብከት። Even ሰምተውም እንኳን ቢሆን 3000 ያህል ነው የተጨመረው ወረድ ብለን እንደምናየው። ስለዚህ even ኢየሩሳሌም ካሉትም ሁሉም አልገባም እዚህ ውስጥ። ግን ኢሳይያስ ምዕራፍ 11 ቁጥር 11ን በጥንቃቄ ካየኑ ስለማን ነው ሲያወራ የነበረው? ስለ እያንዳንዱ እስራኤል ግለሰባዊ እስራኤል አይደለም እያወራ ያለው። Individual Israelite ሳይሆን እያወራ ያለው ስለ ቅሬታዎች ነበር። ስለዚህ በሉቃስ መረዳት፣ በሉቃስ ዘገባ መሰረት ቅሬታው እስራኤል ተበትኖ የነበረው እስራኤል ተመልሶ ሕዝብ ሆኗል ይለናል ሉቃስ። ደግሞ ሕዝብ የሆነው በምንድን ነው? በመንፈስ ቅዱስ መውረድ፣ ይጠብቁት በነበረው ተስፋ ፍጻሜ ወይም ደግሞ ይጠብቁት የነበረው ተስፋ ሙላቱ ላይ በመድረሱ ነው እያለን ነው። ግን ለምን እነዚህን 15 ሀገራት ብቻ መረጠ? ለምን ሌሎችን አላካተተም? ከኤፌሶን የመጡ ሰዎች ለምን አላለም? ልክ ከሮሜ እንዳለው የግሪክ ሰዎች ብሎ አቴንስ ምናምን እያለ ለምን አልጠቀሰም? ምናልባት አሳማኝ ከሞላ ጎደል አሳማኝ ምክንያት ይመስለኛል። ሉቃስ አመራረጡ ላይ በጣም selective የሆነበት ምክንያት የሚመስለኝ ቀጥሎ ወንጌሉ የሚገባባቸውን ቦታዎች ይዘረዝራል። በተለይ የጳውሎስን ሐዋርያዊ ጉዞ ሲተነትን ሐዋርያ ጳውሎስ የሚገባባቸውን የተለያዩ ቦታዎች ይጠቅሳል። ከሚጠቅሳቸው ቦታዎች ውስጥ እዚህ ዝርዝር ውስጥ ያሉት ቦታዎች አይካተቱም። የተጠቀሱ ሊኖሩ ይችላሉ። የተጠቀሱ ቢኖሩም የተጠቀሱት እግረ መንገዱን አለፍ ሲል ነው የነካቸው። ስለዚህ ሌሎቹን ቦታዎች በቀጣይነት የሚያብራራቸው ስለሆነ selective መሆን ስላለበት፣ space መቆጠብ ስላለበት እነዚህን መረጠ እንጂ ህዝቦች በሙሉ ተሰብስበዋል፣ እስራኤልም ቅሬታው ተመልሶ በመሰብሰቡ ታድሳለች የሚለውን የተስፋ ፍጻሜ እየነገረን ነው። እንግዲህ በዚህ አይነት መንገድ ከነገረን በኋላ ወደ ቁጥር 11 መጨረሻ ደግሞ ስንሄድ የሰዎቹን ዝርዝር ከጨረሱ በኋላ direct speech አድርጎ በአፋቸው ላይ ነው ያስቀመጠው ንግግሩን። የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን አሉ። የእግዚአብሔርን ታላቅ ስራ የሚለው ቃል በአዲስ ኪዳን የሚገኘው እዚህ ምንባብ ላይ ብቻ ነው። በዚህ አቀማመጡ በግሪክኛው የሚገኘው እዚህ ምንባብ ላይ ብቻ ነው። ስለዚህ ስለምንድን ነው እያወራ ያለው የሚለውን እርግጠኛ ሆኖ ለመናገር በጥቂቱ ያስቸግራል። ግን ከሞላ ጎደል ወደኋላ መለስ ብለን ሉቃስ ወንጌልን እንዲሁም ደግሞ የሐዋርያት ሥራ የመጀመሪያው ምዕራፍ ካየኑ ለመገመት አያስቸግርም። ምናልባት ሉቃስ የእግዚአብሔርን ታላላቅ ስራዎች በማለት ሊገልጽ የፈለገው the great deeds of ወይም the mighty deeds of God ሊል የፈለገው በኢየሱስ ክርስቶስ ማንነት፣ the person of Christ፣ እንዲሁም ደግሞ በሰራው ስራ የተገለጠውን የእግዚአብሔርን ታማኝነት ሊሆን ይችላል። በሞቱ፣ በትንሣኤው፣ በእርገቱ ደግሞ መንፈስ ቅዱስን በመላኩ በዚህ የእስራኤልን ተሐድሶ ደግሞ የአሕዛብን መቀላቀል ቀጥለን እንደምናየው እግዚአብሔር በታማኝነት ጠብቆታል። ስለዚህ ምናልባት የእግዚአብሔርን ታላላቅ ስራዎች ያወራሉ የተባለው በክርስቶስ ውስጥ የተገለጠውን የእግዚአብሔርን ታማኝነት ሊሆን ይችላል። ወንጌል እየሰበኩ ሳይሆን አይቀርም። ይህንን ይዘን በዚህ ዘመን ያለውን ልሳን ከወሰድነው ምንድን ነው ዓላማው? የቱ ጋር ነው fit የሚያደርገው? ምን ውስጥ ነው የሚገባው? ምንም ምንም የሚገኝለት ቦታ የለም። Pure human language ነው በዚህ ውስጥ የምናገኘው። ደግሞ የእግዚአብሔር ትልልቅ ስራዎች ሲነገሩ ሌሎች ሰምተው የሚረዱት ነው። ስለዚህ የእግዚአብሔርን ትልልቅ ስራዎች ሲያወሩ እንሰማቸዋለን አሉ። ከዚህ በኋላ ይሰማ የነበረው audience ጉባኤው በሁለት ተከፈለ። የመጀመሪያው ቁጥር 12 ላይ እናገኘዋለን። ሁለተኛውን ቁጥር 13 ላይ የምናገኘው ቡድን ነው። የመጀመሪያው ቡድን ሁሉም ተገረሙና፣ እንግዲህ ሁሉም ሲባል መጽሐፍ ቅዱስ ውስጥ ሁል ጊዜ እያንዳንዱ ማለት እንዳልሆነ ይሄ ምንባብ ይጠቁመናል። ሁሉም ተገረሙና ብሎ ቁጥር 13 ላይ ግን ሌላ category ይፈጥራል። ስለዚህ ሁሉም ሲል የሆነ group ውስጥ የሆነ group እያለ ነው። ስለዚህ የሆነ group፣ ሁሉም የሚባል group ተገረሙና፣ አሁንም የተገረሙ የሚለው ቃል የሉቃስ የቃል አጋኖ ነው። በጣም የገጠማቸው ነገር audience ኡ በጣም ከአእምሮ የሚያልፍ እንደሆነ ለማሳየት የሚጠቀምባቸው ቃላት ናቸው። አመንትተው፣ አመንትተው ማለት confused ሆኖ ማለት ነው። ጉዳዩ ላይ ማብራሪያ መስጠት ስላቃታቸው ጠየቁ ጥያቄውን፣ ለጥያቄያቸው መልስ ማግኘት አልቻሉም። ስለዚህ confusion ውስጥ ገቡ፣ ግራ መጋባት ውስጥ ገቡ። እርስ በርሳቸው እንጃ ይህ ምን ይሆን አሉ። ይሄ ምን አድርገን ልናብራራው እንችላለን? ልናብራራው የማንችለው ነው አሉ። ጥያቄ እየጠየቁ አይደለም። ይህ ምን ይሆን ሲሉ ይሄ ነገር ምን እንደሆነ እስቲ የሚያብራራልን እንፈልጋለን ሳይሆን ያሉት ይሄ ነገር ልናብራራው የማንችለው ግራ የሚገባ ነገር ነው ብለው speechless ሆኑ፣ ዝም አሉ። ግን በአንጻሩ ደግሞ ሌላ አሿፊ ቡድን ቁጥር 13 ላይ እናገኛለን። ሌሎች ግን you see ቁጥር 12 ሲጀምር ሁሉም የሚለው እያንዳንዱ ማለት እንዳልሆነ ሌሎች የሚባል ቡድን መኖሩ ይነግረናል። ስለዚህ አንዳንዴ ሁሉም ሁሉም ስለሚል አንዳንድ ምንባብ እንዴ ሁሉም ነው የሚለው በቃ ሁሉም ነው ማለት ዝም ብሎ ድርቅ ማለት ነው አይደል? እንደዛ አይሰራም መጽሐፍ ቅዱስ። እንደዛ በዚህ አይነት መንገድ አልጻፉትም ጸሐፊቱ። ስለዚህ ቁጥር 13 ላይ ሲገባ ሌላ ቡድን ፈጠረና ሌሎች ግን እያፌዙባቸው ጉሽ የወይን ጠጅ ጠግበዋል አሉ። ጥያቄው ማለት ጉዳዩን ለመረዳት ሙከራም አላደረጉም። ምናልባት እነዚህ ዳያስፖራዎቹ ላይሆኑ ይችላሉ። ምክንያቱም የማይገባቸውን ቋንቋ እየሰሙ ነው። ያ የማይገባቸውን ቋንቋ ሲሰሙ የሰከሩ ሰዎች የሚያደርጉት ንግግር ነው ብለው ሊያሾፉባቸው ፈለጉ። ግን የምር የሰከሩ ሰዎች ናቸው ብለው ያሰቡ አይመስለኝም። እነዚህን ሰዎች አፊዘውባቸው reject ሊያደርጓቸው ስለፈለጉ ሰበብ የፈለጉ ነው የሚመስለው። ምክንያቱም አንደኛ ወረድ ብሎ ጴጥሮስ በሚመልሰው መልስ እንደምናየው ገና ከጠዋቱ ሶስተኛ ሰዓት ነው ይላል። ገና ከጠዋቱ ሶስተኛ ሰዓት ላይ አይሁዶች አይሰክሩም። የማይሰክሩበት ምክንያት አይሁዶች እንግዲህ አይሰክሩም እያልኩ አይደለም፣ ግን ጠዋት መስከር የተለመደ ነገር አይደለም። ምክንያቱም ምግባቸውን ራሱ የሚበሉት ቁርስ የሚበሉት 3 ሰዓት ካለፈ በኋላ ነው። እንግዲህ ሰው ገና በጠዋት ተነስቶ ቁርሱን ሳይበላ አይሰክርም። የሚሰክር ሰው አይጠፋም፣ ግን generally speaking ግን አይሰክርም። እሱ ብቻ ደግሞ ሳይሆን ሰከሩ የተባለበት የመጠጥ አይነት በጥንቃቄ ካየኑ ጉሽ የወይን ጠጅ ነው። Sweet wine ሊባል ይችላል፣ ወይም ደግሞ New wine መባል ይችላል፣ አዲስ wine ወይም ደግሞ unfermented wine መባል ይችላል። አዲስ መደበኛ ትርጉም ጥሩ አድርጎ ይገልጸዋል። ይሄንን የያዘ ሰው ካለ በፍጥነት ቢነግረኝ፣ ቃሉን ረሳሁት። ያልፈላ ነው የሚለው፣ fermented ያልሆነ የወይን ጠጅ ጠጥታችኋል በመባል ነው accuse የተደረጉት። እንግዲህ ገና ጠዋት ያልፈላ የወይን ጠጅ ተሸክመው፣ ገና ፀሐይ መቶት fermented ሳይሆን በሙቀት ነው fermented የሚሆነው፣ ማለት የሆነ ፋብሪካ የላቸው ማብያ። ስለዚህ ይቀመጣል፣ በጊዜ ብዛት በሙቀት fermented ይሆናል። ገና በጠዋት በአዲስ የወይን ጠጅ እንዴት ሰከራችሁ ብለው accuse ያደርጓቸዋል። ስለዚህ most probably ቁጥር 13 ላይ የምናገኛቸው ተቺዎች ነገሩን ላለመቀበል ሰበብ የሚፈልጉ አይነት ሰዎች ይመስላሉ። ግን ቁጥር 12 እና 13 ይህንን ልዕለ ተፈጥሯዊ የሆነ ክስተት የተመለከተው ጉባኤ በሁለት እንደተከፈለ ያሳየናል። የምር ግራ የተጋባ፣ በጉዳዩ ላይ sense እንዲኖረው የሚፈልግ፣ ከጉዳዩ ላይ sense ማግኘት የሚፈልግ፣ meaning ማግኘት የሚፈልግ አለ። ጉዳዩን ደግሞ እንዲብራራለት የማይፈልግ፣ ግድ የሌለው የሆነ ጎራ ደግሞ እንደተፈጠረ ቁጥር 13 ይነግረናል። ስለዚህ ጉባኤው በሁለት ሲከፈል በዚህ ውስጥ እንመለከታለን። ስለ ምንባቡ ይህን ያህል ካወራን ይህ ምንባብ ከኛ ጋር እንዴት ይዛመዳል? ይህ ምንባብ ከኛ ጋር የማይዛመድበትን መንገድ በማየት እንጀምር። ይህ ምንባብ ታሪካዊ ዘገባ ነው። ይህ ምንባብ ታሪካዊ ዘገባ እንደመሆኑ መጠን ለእኛ ዘመን እንድንለማመደው የተሰጠ መመሪያ አድርጎ መውሰድ ስህተት ነው። አንደኛ ብንሞክረውም አይሆንም፣ ሞክሮትም የሆነ የለም። ይህንን ሐዋርያ ሥራ ምዕራፍ 2 ላይ ያለውን experience በእኛ ዘመን ሞክሮ ያሳካው የለም። 100 ዓመት ሙሉ ሲሞከር ነበረ። 100 ዓመት ሙሉ ተሞክሮ ካልተሳካ አንድ ነገር በሳይንስ ራሱ ምን ይባላል? በ inductive logic ሐኪሞች ምንድን ነው የሚሉት? የሆነ ነገር ያጠኑ ያጠኑና በጣም ሲደጋገም ምን ይላሉ? ከዚህ በኋላ ይሄኛውን መደምደሚያ ወስደናል ብለው የሆነ probable የሆነ መደምደሚያ ይወስዳሉ። ስለዚህ በድግግሞሽ አልሆነ ያለ ነገር የሆነ ጊዜ ላይ ሰው give up ማድረግ አለበት። በዚህ ምንባብ ውስጥ የምናገኘው ልምምድ በእኛ ዘመን ሆኖ አያውቅም። ሆኖ የማያውቅ ነገር ይሆናል ብዬ መጠበቅ ምን አይነት ስህተት ይሆናል? ግን ከዚህ ምንባብ ምንም ነገር አንወስድም ማለት ግን አይደለም። በተለይ በመንፈስ ቅዱስ የሚደረግን አገልግሎትን በተመለከተ ከዚህ ምንባብ የምንወስደው በዚህ ታሪክ ውስጥ ራሳችንን የምንተክልበት መንገድ አለ። በቀላሉ ምንባቡን summarize በማድረግ በአራት ልክፈለውና አራተኛው ላይ መደምደሚያ ይናገራሉ። አንደኛ፣ በዚህ ምንባብ ውስጥ ልናየው የሚገባው የመንፈስ ቅዱስ መውረድ በኢየሱስ በኩል የእስራኤልን መታደስ እንዳረጋገጠ በመረዳት እስራኤልን በተመለከተ ያለን አመለካከት መቀየር አለብን። አንዳንድ ሰዎች እስራኤል በተመለከተ እግዚአብሔር ከዚህ በኋላ ገና ሌላ አዲስ ፕሮግራም እንዳለው፣ ከዚህ በኋላ ሌላ አዲስ እቅድ እንዳለው፣ ከዚህ በኋላ ስል አሁን በእኛ ዘመን ቆመን ስናየው ወደፊት ሌላ ነገር እንዳለው አድርገው ያስባሉ። እንደዚህ አይነት ምንባቦችን ስናይ እስራኤል already ታድሳለች እያለ ነው። የእስራኤል መታደስ ደግሞ ማረጋገጫ ተሰጥቶታል። ማረጋገጫው ምንድን ነው? መንፈስ ቅዱስ ወርዷል። መንፈስ ቅዱስ በመውረዱ ሕጉ በተሰጠበት ጊዜ በዘጸአት ምዕራፍ 19 ምዕራፍ 20 እንደምናገኘው ተመሳሳይ ነገር ሆኗል እያለ ነው። እንግዲህ ይሄ clear የማይሆንላችሁ ካላችሁ ብዙ አልገባበትም፣ ያለፈው ሳምንት ላይ ያነሳነው ስለሆነ ነው። ስለዚህ እግዚአብሔር ልክ እስራኤልን አስቀድሞ ሲመሰርታት ባሳያቸው ምልክቶች አሁንም ደግሞ እነዚህኑ ምልክቶች በማሳየት እስራኤል መልሳ ታድሳለች እያለ ነው። ስለዚህ እስራኤል ታድሳለች። ከዚህ በኋላ እስራኤል የሚባል ሌላ አይነት ፕሮግራም እንደማይኖር ይሄ ታሪካዊ ክስተት ያሳየናል። ይህን ማንሳት ለምንድን ነው የሚያስፈልገው? አሁንም ከእስራኤል ጋር ተያይዞ ወደፊት ሌሎች ነገሮችን የሚጠብቁ ሰዎች ስላሉ፣ አንዳንድ ምንባቦችንም ሲተረጉሙ ለእስራኤልና ለቤተ ክርስቲያን ብለው ነጣጥለው የሚተረጉሙ ስነ መለኮቶች ስላሉ፣ dispensationalism የሚባለው ማለት ነው። ሁለተኛ፣ የመንፈስ ቅዱስ መውረድ የሕጉ ዳግም መሰጠት ያረጋግጣል። የሕጉን ዳግም መሰጠት ያረጋግጣል። ዘጸአት ምዕራፍ 19ንም አሁንም ድጋሚ ካየን፣ ባለፈው ሳምንት የነካካነው ምንባብ ነው። ምዕራፍ 20ንም ካየን የተከሰተው ክስተት ከበዓለ 50ው ክስተት ጋር ይመሳሰላል። በዓለ 50ን ደግሞ አይሁዶች በሂደት ሕጉ የተሰጠበት ጊዜ ጋር አገናኝተው መተርጎማቸው የተለመደ ሆኖ ነበር። ስለዚህ የሉቃስ ዘመን አንባቢዎች፣ የአንደኛው ክፍለ ዘመን አይሁዶች ወይም የአይሁድን እምነት የሚያውቁ ሰዎች ከበዓለ 50 ጋር ተያይዞ ወዲያው የሚመጣላቸው ነገር ሕግ የሚለው ነው። ከእርሱ ጋር ተያይዞ በመንፈስ ቅዱስ መውረድ ልክ ቀድሞ እንደተደረገው የሆነ manifestation እና confirmation ሲመጣ ሕጉ ታድሷል የሚለውን ይናገራል። ሕጉ ታድሷል የሚለው ነገር ለምን ያስፈልጋል? ለምሳሌ መጽሐፈ መዝሙረ ሰለሞን 17 የወሰድን እንደሆነ በጣም በግልጽ ስለ መሲሁ የሚናገር ምንባብ ነው። የአይሁዶች ትውፊት ውስጥ የሚገኝ ነው። ይህ መዝሙር የዳዊት ዘር ይመጣል፣ የዳዊት ዘር ተመልሶ ሲመጣ ኃጢአትን ይቀጣል፣ ፍትህን ያደርጋል፣ ደግሞስ ቤተ መቅደሱን ያድሳል፣ ሕጉንም ተመልሶ ስራ ላይ እንዲውል ያደርገዋል ብለው ይጠብቁ ነበር። የመሲሁ መምጣት የህዝቡ መታደስ ነው ስንል ህዝቡ ያለ ሕጉና ያለ መቅደሱ አይታደስም። ስለዚህ ሕጉ ተመልሶ መታደስ አለበት። ሕጉ ደግሞ ተመልሶ ታድሷል። ይህ በበዓለ 50 ዕለት ተረጋግጧል። በበዓለ 50 ዕለት በእስራኤል ታድሶ ሕጉ ተመልሶ የታደሰ ከሆነ እና እኛ ደግሞ የእርሱ አካል ከሆንን ከሕግ ነፃ የሆነ ክርስትና የለንም። በሕግ ስር ነው የምንኖረው። በሕግ ስር ነው የምንኖረው ሲባል አሃ በጸጋ ስር አንኖርም ማለት ነው ሲባል ጥያቄው የተለያየ ነው፣ አይገናኝም። Categorically የተለያዩ ወሬዎች ናቸው። የምንጸድቀው በእግዚአብሔር ፊት ተቀባይነት የምናገኘው ሕግን በመጠበቅ አይደለም፣ የታወቀ ነው። በጸጋው ነው፣ በእምነት ነው። በእምነት ከሚለው በላይ ደግሞ በክርስቶስ ታማኝነት ነው። ግን ደግሞ ይህ በክርስቶስ ታማኝነት የተገኘው ጽድቅ በእግዚአብሔር ፊት ሲያቆመን በቀጣይነት የሚያደርገን ሕግን የምንጠብቅ ሕዝብ ነው የሚያደርገን። የአዲሱ ኪዳን ተስፋ እንዲፈጸም ነው የሚያደርገው። አዲሱ ኪዳን ሰዎች ሕግን መጠበቅ የማይችሉ የነበሩትን እንዲችሉ የሚያደርግ enablement ያለበት ነው። ስለዚህ ሕጉ ተመልሶ ታድሷል። በዚህ ታሪክ ውስጥ የምንመለከተው ሶስተኛ የመንፈስ ቅዱስ መውረድ የወንጌል አዋጅን ዓለም አቀፋዊ መሆኑን አረጋግጧል። ቀድሞ እስራኤል በአሕዛብ መካከል ብርሃን በመሆን የእግዚአብሔር ሕዝብ መሆኗን እንድታሳይ የእግዚአብሔር ካህን እንድትሆን ተጠርታለች። አሁንም ዘጸአት ምዕራፍ 19 ቁጥር 5 እና 6 ብናይ ግልጽ ይሆንልናል ይሄ ሐሳብ። ያኔ እስራኤል በመውጣት ሄዳ ወንጌል እንድትሰብክ አልተጠራችም፣ ወይም ደግሞ ወደ ሌሎች ሕዝቦች እንድትገባ አልተጠራችም። በዚህ ታሪክ ውስጥ ግን እንደምናየው የተለያዩ ቋንቋዎች መጥተዋል፣ በቀጣይነትም ደግሞ ወጥተዋል ተብሎ ይታሰባል። ይሄ በእርግጥ ግምት ነው፣ የመጨረሻው point። በዚህም በዛም ግን ቁጥር 11 መጨረሻው ላይ እንደምናየው የእግዚአብሔርን ድንቅና ታላላቅ ስራዎች በቋንቋዎቻችን ሲናገሩ እንሰማቸዋለን ብለው ነው ህዝቡ ምስክርነት የሰጡት። ስለዚህ ይህ ዕለት አንድ ያረጋገጠው ነገር ወንጌል ለአሕዛብ ሁሉ እንደሚሰበክ ነው። ጅማሬው እስራኤል ነው። እንግዲህ ወንጌሉም ፍርድም ሁል ጊዜ ከእስራኤል ነው የሚጀምረው። አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው ነው በቀጣይነት። ስለዚህ ከአይሁዶች ተነሳ፣ ቀጥሎ ደግሞ ወንጌል እንዲሰበክ በሩን ከፈተ፣ ምዕራፉን ከፈተ። የመጨረሻው እና አራተኛው እና ደግሞ መጀመሪያው ወደ ተነሳንበት የሚመልሰን የመንፈስ ቅዱስ መውረድ የወንጌል ስብከት በየህዝቡ ቋንቋዎች እንዲሆን አስተዋሽ ነው። ያረጋገጠ ነው አይደለም። ስለ conclusive መሆን አይቻልም፣ ግን suggest ያደርጋል፣ ያሳስባል፣ ያስታውሳል። ቋንቋ እንዳልነው ዝም ብሎ ተራ ነገር አይደለም። የሰዎችን identity ይወክላል። ከዛም ባለፈ ደግሞ መግባቢያም ነው። በበዓለ 50 ዕለት የተለያዩ ቋንቋዎች መነገራቸው ቋንቋዎች abolish መደረጋቸው የወንጌል ዓላማ እንዳልሆነ ያሳያል። ወንጌል የ identity ማስወገጃ አይደለም። ሰዎችን ጨፍልቆ uniformity ውስጥ እንደማይከት ማሳያ ነው። የሰዎች identity ተጠብቆ ነው የሚቀጥለው። አንዳንድ ነጮች እንደሚያደርጉት ወይም አንዳንድ arrogant ነጮች እንደሚያደርጉት አይደለም። ነጮች በጣም arrogance አለባቸው፣ ምንም የማይካድ ነገር ነው። በተለይ Americans መጥተው አገሬ ላይ መጥተው በእነሱ ባህል ከእነሱ ጋር እንድግባባ ይፈልጋሉ። አገራቸው ሄጄ በእነሱ ቋንቋ እንድግባባ ይፈልጋሉ። አገራቸው ሄጄ ገና እንደገባው በሳምንቱ የእነሱን ባህል አለማወቄ irritate ያደርጋቸዋል። ከምን ጫካ የመጣ ሰው ነው ይላሉ። አገሬ መጥተው ደግሞ አሁንም እንደነሱ እንደሆንላቸው ይፈልጋሉ። አሁን እንደውም ኮሮና ከመጣ በኋላ እኛ church ሲመጣ ነጭ ቀነሰ እንጂ ከብዙዎቹ ጋር የምጋጨው አይ እኛ ሀገር እንደዚህ አይደረግም ይላሉ። ለምን አይደረግም? መደረግ አለበት ይላሉ።
የሰው culture identity መወገድ ያለበት መጥፎ ባህል እስካልሆነ ድረስ ሊከበር ይገባዋል። በዚህ ውስጥ የምናየው የእግዚአብሔርን ታላላቅ ስራዎች ሲናገሩ የነበሩት በማን ነው? በገዛ ቋንቋዎቻችን፣ በምንሰማው ቋንቋዎቻችን ነው ያሉት። ታዲያ በየሰው ቋንቋ ለመናገር በ1901 ወደ ቻይና ሚሽነሪ ለመሆን የፈለጉ ሰዎች ልሳን እንዲሰጣቸው ጸለዩ። ቻይንኛ መናገር የጀመሩ መሰላቸው። ወደ ቻይና ሄዱ፣ ሞከሩት፣ አልሰራም። ተመለሱ። ከተመለሱ በኋላ አይ ሐዋርያት ሥራ ምዕራፍ 2 ላይ ያለው ልሳን የዚህ አይነትም ሊሆን ይችላል በማለት አሁን ያለውን አይነት ልሳን ይዘው ቀጠሉ። እንደሱ እናርግ፣ እያንዳንዱ ሰው በቋንቋው ለመድረስ ይህ ልናደርግ እንደማይገባ የታወቀ ነው። ስለዚህ ምንድን ነው ልናደርግ የሚገባው? በመንፈስ ቅዱስ empowered የሆነ የወንጌል ስብከት አንዱ በዚህ ዘመን ሊገለጥ የሚችልበት መንገድ ከቋንቋ አንጻር የሰዎችን ቋንቋ በትጋት፣ በጽናት፣ በትዕግስት በመማር ለሰው በሰው ቋንቋ ማውራት ነው። Pattern ኡ ነው የተሰጠን እዚህ ላይ። ለሰው በሰው ቋንቋ ወንጌል ሊነገረው ይገባል። ይሄን ለማድረግ ቋንቋዎችን በትጋት፣ በትዕግስት፣ በጥራት ተምረን በሰው ቋንቋ ለሰው ወንጌል እንዲደርስ ማድረግ ከዚህ ምንባብ የሚቀርልን ትምህርት ነው። ሰዎችን ባሉበት ሁኔታ በ culture ኦቻቸው መድረስ ያስፈልጋል። በዚህ የሐዋርያት ሥራ ምዕራፍ 2 ትውፊት ተረካቢ፣ የሐዋርያት ሥራ ምዕራፍ 2 ትውፊት አስቀጣይ እንሆናለን። ለሁል ጊዜ እንዲደገም ያልተሰጠውን በዚህ ምንባብ ውስጥ ያለውን ልዕለ ተፈጥሮ የሆኑ manifestations አሁንም claim የምናደርግ ከሆነ ግን undervaluing Pentecost ይሆናል። በዓለ 50ን undervalue ያደርገዋል። እዚህ ላይ R.C. Sproul ጥሩ የሰበከው ስብከት አለ። እሱን ኦንላይን ቪዲዮ ላይ ታገኙታላችሁ። ብትሰሙት ጥሩ ነው። ሙሉ ለሙሉ አንድ ስብከት ላይ ከሁሉም ሰው ጋር አልስማማም። R.C. Sproul ላይ ግን ከዚህ ጋር ሙሉ ለሙሉ ሳልስማማ አልቀርም በዚህ ስብከቱ እና እንዴት አድርጎ Pentecostalism undervalue እንደሚያደርገው Pentecost ን ያሳያል። ስለዚህ Pentecost ን honor የሚያደርግ life ወንጌልን ለመስበክ ይነሳል። ራሱን የታደሰ እስራኤል አድርጎ ይቆጥራል። ይህን በሚያደርግበት ጊዜ ሰዎች በቋንቋቸው ወንጌል እንዲሰሙ ያደርጋል። መጽሐፍ ቅዱስን በመተርጎም ያቀርብላቸዋል። ለዚህ በመትጋት ልንኖር ይገባናል። ጸጋና ሰላም ይብዛላችሁ።